አንዳንድ ጊዜ እግዚአብሔር ለእኛ የሚያደርገውን እንኳን አናስተውልም። መዝሙረ ዳዊት 91 ከቁጥር 1 እስከ 9። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። ስለ እግዚአብሔር እርሱ መጠጊያዬ ነው፣ አምባዬ ነው ይላል። አምላኬ በእርሱ እታመናለሁ። በእውነት እርሱ ከአዳኞች ወጥመድ ከሚያስጨንቅ ቸነፈር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነትነቱ ጋሻህን ጋሻ ይሆናል። በሌሊት ድንጋጤ፣ በቀንም ለሚበር ፍላጻ፣ በጨለማም ከሚሄድ ቸነፈር፣ በቀትርም ከሚጠፋው ጥፋት አትፈራም። ባጠገብህ ሺህ ይወድቃል፣ በቀኝህም 10,000፣ ወደ አንተ አይቀርብም። በዓይኖችህ ብቻ ታያለህ፣ የኃጥአንንም ዋጋ ታያለህ። መጠጊያዬ የሆነውን እግዚአብሔርን ማደሪያም ልዑል አድርገሃልና። እንደ አማኞች እግዚአብሔር ሁልጊዜ ከእኛ ጋር እንደሆነ፣ እንደሚጠብቀንና በሕይወት ፈተናዎች ውስጥ ሁሉ እንደሚመራን እናውቃለን። ነገር ግን አንዳንድ ጊዜ እግዚአብሔር ለእኛ የሚያደርገውን እንኳን አናስተውልም። በአስቸጋሪ ሁኔታ ውስጥ ልንሆን ወይም አደገኛ ሁኔታ እያጋጠመን ሊሆን ይችላል። ነገር ግን የሚጠብቀን እግዚአብሔር መሆኑን ሳናውቅ ምንም ሳንጎዳ እንወጣለን። ዛሬ ስለ እግዚአብሔር ጥበቃ ልነግራችሁ እፈልጋለሁ። እግዚአብሔር መጠጊያችንና ኃይላችን በመከራም ጊዜ ረዳታችን እንደሆነ መጽሐፍ ቅዱስ ይነግረናል። በእርሱ ስንታመን እርሱ እንደሚጠብቀንና ከአደጋ እንደሚጠብቀን እርግጠኞች መሆን እንችላለን። መዝሙር 91 ቁጥር 11 እስከ 12። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህን በድንጋይ እንዳትመታ በእጃቸው ያነሱሃል። ይህ ከእግዚአብሔር የተላከ ኃይለኛ ቃል ኪዳን ነው። እሱም መላእክቱን እንደሚልክ እኛን ከአደጋ ይጠብቀናል። ነገር ግን አንዳንድ ጊዜ እግዚአብሔር እንደሚጠብቀን እንኳን እኛ አንገነዘብም። ከአደገኛ አደጋ መራቅ እንዳለብን ባለማወቃችን በመንገድ ላይ እየነዳን ይሆናል። ሳናስበው ከስራ ወደ ቤት ልንሄድ እንችላለን። ሊደርስ ከሚችል ጥቃት እንደጠበቀን አምላክ እኛን ለመጠበቅና እኛን ለመምራት ከመጋረጃ ጀርባ እየሰራ መሆኑን ሳናውቅ አስቸጋሪ ሁኔታ ውስጥ ልንሆን እንችላለን። እኛ ባናየውም እንኳን በእግዚአብሔር ጥበቃ መታመን አስፈላጊ የሆነው ለዚህ ነው። አንዳንድ ነገሮች ለምን እንደሚከሰቱ ሁል ጊዜ ላንረዳ እንችላለን። ወይም ለምን አንዳንድ ፈተናዎችን እናልፋለን። እኛ ባናውቀውም ጊዜ እንኳን እግዚአብሔር ሁል ጊዜ ለጥቅማችን እየሰራ መሆኑን እርግጠኞች መሆን እንችላለን። እኔና እናንተ እግዚአብሔር መላእክቶች እንዳሉት እናውቃለን። እናም መጽሐፍ ቅዱስ እነዚህን መላእክት በእኛ ላይ አዞ እንደሚሰጥ ይነግረናል። በመንገድህ ሁሉ የሚጠብቁ የሚሾሙ መላእክት አሉ። በምትሄድበት ቦታ ሁሉ፣ ወደ ስራ ስትሄድ፣ ወደ ቤት ስትመለስ፣ ወደ ሱቆች ስትሄድ፣ ወይም በማንኛውም ቦታ ስትሄድ የእግዚአብሔር መላእክት ይጠብቁሃል። ቢያንስ አንድ መልአክ ይጠብቃል። እዚያም ምንም አይደለህም። ለዚች ዓለም አንተ አግባብነት የለህም። ለዚህ ዓለም እርሶ ሌላ ቁጥር ወይም ሌላ አካል ኖት። ይሁን እንጂ ለእግዚአብሔር እንደዛ አይደለም። ለእግዚአብሔር መላእክቱን እንዲጠብቁ እንዲመደብልህ አንተ ከበቂ በላይ ነህ። እግዚአብሔር እናንተን እንዲጠብቁ ተልእኮ ሰጥቷችኋል። አስፈላጊ ናችሁ እናንተ ለእግዚአብሔር። እውነት አንዳንድ ጊዜ እግዚአብሔር ለእኛ የሚያደርገውን እንኳን አናስተውልም። በክርስትና ውስጥ መላእክቶች በሕይወታችንና በቤተሰባችን እንዲሁም በሁሉም የሕይወታችን ዘርፎች ውስጥ ጉልህ ሚና ይጫወታሉ። መዝሙረ ዳዊት 91 ከቁጥር 11 እስከ 12። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና፣ እግርህ በድንጋይ እንዳትሰናከል በእጃቸው ያነሱሃል። በዚህ የመጽሐፍ ቅዱስ ክፍል ውስጥ የተጠቀሱትን መላእክት ብዙውን ጊዜ ችላ እንላለን። ደህንነታችንን ለመጠበቅ ስለሚሰሩት ስራም አናስብም። እግዚአብሔርን በእውነት መላእክትን ስለላከልን ጠብቀን ማመስገን አለብን። ፕሬዝዳንቱ ምስጢራዊ አገልግሎት ክፍል እሱን የሚንከባከቡት ምርጥ ሰዎች አሉት። አንተ ግን በሌላ በኩል ጀርባህን የሚሸፍኑ ምስጢራዊ መላእክቶች ይጠብቁሃል። እግዚአብሔር መላእክትን ለልዩ ሥራ የላከባቸው አጋጣሚዎች አሉ። እግዚአብሔር ወደ ሎጥ መላእክቶችን ላከ። ሎጥ የአብርሃም የወንድም ልጅ ነበርና ተለያዩ። ሎጥ ወደ ሰዶምና ጎሞራ ሄደ። በእነዚያ ከተሞች የሚኖሩ ሰዎች ኃጢአታቸው እጅግ ታላቅ ነበር። እግዚአብሔር ሊያጠፋቸው ወሰነ። ሎጥን ስለሚመጣው ጥፋት ለማስጠንቀቅና ሎጥንና ቤተሰቦቹን ከከተማይቱ እንዲወጡ መላእክት ተልከው ነበር። ዘፍጥረት 19 ቁጥር 1 2 ላይ መላእክት በመሸ ጊዜ ወደ ሰዶም መጡ። ሎጥም በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ በምድርም ላይ ሰገደ። የእነዚህ መላእክት ተቀዳሚ ተግባር የሎጥን ቤተሰብ ለጥፋት ከተዘጋጀው ከተማ እንዲወጣ ማድረግ ነበር። ዘፍጥረት 19 ቁጥር 16። በተጨማሪም ሲዘገይ ሰዎቹ እጁን የሚስቱንም እጅ የሁለቱን ሴቶች ልጆቹንም እጅ ያዙ። እግዚአብሔርም መሐሪነቱን ያዙ። አውጥተውም ከከተማ ውጭ አስቀመጡት። የጌታ መላእክቶች የሎጥን ቤተሰብ ከተማይቱን እንዲያመልጡና ከጥፋቷ እንዲድኑ ረዱት። ልክ እንደዚሁ ከሚያስፈራራ ከማንኛውም ክፉ ነገር ይጠብቁ ዘንድ እግዚአብሔር ወደ አንተና ወደ ቤተሰብህ መላእክቶችን ልኳል። እነዚህ መላእክቶች ሁልጊዜ በዙሪያዎች ይገኛሉ። ዓይኖቻቸውን ከእርሶ ላይ አያነሱም። ቤት ውስጥም መልአክ አለ። በያዕቆብ ሕልም ውስጥ መላእክት በመሰላል ሲወጡና ሲወርዱ አየ። አንዳንድ ጊዜ የዚህ ሕልም አስፈላጊነትን ችላ እንላለን። የመሰላሉ ጫፍ ራሱ ጌታ አምላክን ይወክላል። እነዚህ መላእክት ያለማቋረጥ በሰማይና በምድር መካከል እየተዘዋወሩ የተሰጣቸውን ሥራ እየፈጸሙ ነው ማለት ነው። እንዲያ እንዲያደርጉ የታዘዙትን ለመፈጸም ያለማቋረጥ ከእግዚአብሔር ፊት ይወጣሉ። ከኃላፊነታቸው አንዱ ያንተንና የቤተሰብህን ደህንነት ማረጋገጥ ነው። አንተን እየተመለከቱ ሁልጊዜ በቤት ውስጥ ይገኛሉ። ስለዚህም ምንም የሚያስጨንቅ ነገር የለም። እግዚአብሔር ከእናንተ ጋር እንዲሆኑ ላካቸው። በማቴዎስ ምዕራፍ 18 ቁጥር 10 ኢየሱስ ያስተምረናል። ሕፃናትን እንዳይንቁ መላእክቶቻቸው በሰማያት ሁሉ ጊዜ የአባቱን ፊት ያያሉና፣ ይህም የእግዚአብሔርን ልጆች እንዲጠብቁ የተመደቡ መላእክት እንዳሉ አጽንኦት ይሰጣል። እነዚህ መላእክት ወደ እግዚአብሔር በሰማይ መገኘት የማያቋርጥ መዳረሻ አላቸው። ስለዚህ አንተና ቤተሰብህ በአምላክ መላእክት ነቅተህ እንክብካቤ ስር መሆንን እርግጠኛ ሁን። እነሱ በሕይወትህና በቤተሰብ ውስጥ ይገኛሉ። ደህንነትን ያረጋግጣሉ፣ ከጉዳት ይጠብቃሉ። እግዚአብሔር ከአንተ ጋር እንዲሆንና ከሚነሳው ከማንኛውም ክፉ ነገር እንዲጠብቁ እንደላካቸው በማወቅ መጽናኛና ሰላም ማግኘት ትችላለህ። በሱ መለኮታዊ አቅርቦት ታመኑና መላእክቱ በታማኝነት እንዲጠብቁ በማወቅ ማረፍ ያስፈልጋል። እውነት አንዳንድ ጊዜ እግዚአብሔር ለኛ የሚያደርገውን እንኳን አናስተውልም። አምላክ የከለከለ ጊዜ ምን ያህል እንደሆነ መገመት ትችላለህ? እግዚአብሔር የጠበቀ ጊዜ ስንት ነው? እና ለአንተ መንገድ አዘጋጅቷል። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 በውሃ ውስጥ ባለፈ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ አያሰምጡህም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ይህ ለልጆቹ የእግዚአብሔር ጥበቃ የሚሆን ኃይለኛ ተስፋ ነው። ነገር ግን በውሃ ውስጥ ብታልፍ ወይም በእሳት ውስጥ ብትሄድ እንደማይል አስተውል። ምክንያቱም በዚህ ሕይወት ፈተናዎችና ችግሮች እንደሚገጥሙን ያውቃል። እርሱ ግን ከእኛ ጋር እንደሚሆንና በሁሉም ሊጠብቀን ቃል ገብቷል። ስለዚህ እኛ ባላወቅነውም ጊዜ እግዚአብሔር ያለማቋረጥ ለጥቅማችንና ለጥበቃችን ይሰራል።